ስለ አማራ ህዝባዊ ኃይል ምንም አላላችሁ፣ ድጋፍም ተቃውሞ አልሰጣችሁ።
እያለቀሱ ነው። ተርበዋል እኮ፣ ራበን ጠማን እያሉ እኮ ነው። እኔ ያልሞቱት እዚሁ ስለተቀመጥኩ ነው።
ዶክተር፣ እናንተን እንደ ፕሮፌሰር አስራት ወልደየስ ዋጋ የምከፍሉ፣ እንደ ጀነራል አሳምነው ጽጌ ዋጋ የምከፍሉ መስሎኝ ነበር። እናንተ ግን ያገኘውን ቦታ ይዛችሁታል።
እናንተ ከላይ ስለሆናችሁ የቀነሰ ነገር የለም፣ ብሷል።
በኢኮኖሚ ጠንካራ ያልሆነ ህዝብ፣ በልቶ ማያድር ህዝብ፣ ራሱን ለመጠበቅ ህግ የሚፈቅድለትን መሳሪያ እንኳ ገዝቶ መታጠቅ ማይችል ህዝብ ይዘን የአማራን ህዝብ ህልውና ማስከበር አንችልም።
የስልጣን ጥግ ብላችሁ የምታስቡት ወንበር መያዝ ነበር ወይ?
አብን ያወጣው መግለጫ የአብን ወይስ የብልጽግና? አፍላ የአማራ ብሔርተኝነት የወለደው የፖለቲካ ድርጅት አብን ነው። አብን በወጣቶች ስለተደራጀ ከህወሓታዊ አስተሳሰብ ርቆ የተሻለ ይሆናል የሚል ተስፋ ነበርም። አብን ግን እንደ ይሁዳ በዲናር የተሸጠ ባሪያ ሆነ። ዛሬ በበለጠ ሞላ የሚመራው አራዳው ብአዴን እስሩ፣ አፈናው፣ ወከባው ልክ ነው ብሏል። ኢትዮ 360 ሚዲያንም የወያኔ ነው ሲል ፈርጆታል። ብልጽግና የኢትዮ 360 መረጃ ትሰጣላችሁ በማለት ከ200 በላይ ደህንነቶችን አስሯል። የበለጠ ሞላው አብንም ኢትዮ 360 ጽንፈኝነትን ፈርጇል። አብን አሁን ፈርሷል። እንደገና ከታደሰም የሚታደሰው በቀጣዩ 2 ሳምንት ጉባኤ በለጠ ሞላ ከተባረረ ብቻ ይሆናል። የሳተናው የሳይበር ተንታኝ እንዳረጋገጠው የአብንን የፌስቡክ ገጽ በለጠ ሞላና ኒዘርላንድና ስዊድን የሚገኙ ሁለት የበለጠ ጓደኞች ናቸው። በለጠ ሞላ የአብንን የፌስቡክ ገጽ ስዊድንና ኒዘርላንድ በሚገኙ ጓደኞቹ አድርጓል። የአብንን ማህተም ደግሞ ከአብይ አህመድ ቢሮ አድርጓል። በለጠ ሞላ ከዲያስፖራ የሚመጣውን ገንዘብ በአብን ስም በጓደኞቹ እየሰበሰበ ወደ ግሉ ያስገባል። የአብኑ በለጠ የአማራ ወጣት ጽንፈኛ ነው፣ የህወሓት ደጋፊ ነው፣ እስሩ ይቀጥል ሲል ይፋዊ መግለጫ ሰጥቷል። በፌስቡክ ገጹ የአብን አባላት አስተያየት እንዳይሰጡ መስጫው ታግዷል። ያገዱት ኔዘርላንድና ስዊድን የሚገኙ ሁለት የበለጠ ጓደኞች ናቸው። በበለጠ የሚመራው አብን የራሱን አባላት መዝግቦ እንዲታሰሩ በማድረግ ፋኖ እንዲመታ በማመቻቸት የቀዳሚነት ሚና ወስዷል። የበለጠ ሞላው አብን ይህንን መግለጫ ሲያወጣ የስራ አስፈጻሚዎቹን አላማከርም። በለጠ ሞላ ይህንን መግለጫ ያወጣው ከራሱ የጥቅም ተጋሪዎች ጋር ሆኖ ነው። ከዚህ ቀደም የአብን የፌዴራልና የክልል የምክር ቤት አባላት አፈናውን ተቃውሞ ገልጿል። አፈናውን የሰብአዊ መብቶች ተቆርቋሪ ድርጅትም አውግዞታል። አሜሪካን በመግለጫዋ እስርና አፈናው ተገቢ አይደለም ብላለች። የበለጠ ሞላው ሆዳደሩ አብን ግን ጭፍጨፋው ይቀጥል፣ ፋኖ ይውደም፣ የአማራ ወጣት ጽንፈኛ ነው፣ ኢትዮ 360 የህወሓት ነው ሲል መግለጫ ወጥቷል። የአብይ አህመድ ስራ አስፈጻሚ የሆነው የበለጠ ሞላው አብን በምርጫ ቦርድ ጉባኤው የተሰረዘበትን ፓርቲ ነው። አብን ጉባኤው የተሰረዘበት ስብሰባ ረግጦ በመውጣቱ በለጠ ሞላ ስልጣን አልለቅም በማለቱ ምርጫ ቦርድ የአብንን ጉባኤ አይቀርጽም በማለቱ ነው። የበለጠ ሞላው አብን እስከ ሰኔ 18 ጉባኤውን ካላደረገ ህልውናው ያከትማል። እስከዛ ግን በለጠን የሚቃወሙ የአብን አባላትን ለማሰር ብልጽግና እቅድ ይዟል። በዚህ መሰረትም ከ300 በላይ የአብን አባላት ታስረዋል። የበለጠ ሞላው አብን አሳሳሪ ሰላይ፣ የሚታሰሩትን ጠቋሚ ሆኖ እያገለገለ ነው። የብልጽግና እቅድ አስፈጻሚው የበለጠ ሞላው አብንን እስሩ ይቀጥል፣ ፋኖ ይመታ ብሎ መግለጫ ያወጣው በለጠን ከስልጣን እንዲቀጥል ከአብይ አህመድ ቃል ስለተገባለት ነው። አብንን ለማፍረስ፣ አማራ ክልልን ለመበታተን፣ የአማራ ብሔርተኝነትን ለማጥፋት አብይ እቅድ ይዟል። አብንና ብልጽግና ያስፈጽማሉ። የዚህ እቅድ ማረጋገጫ የበለጠ ሞላ መግለጫ አንዱ ነው። አብን አጋች ቡድን ነው። አስተያየት አግቷል። ጉባኤው እንዳይቀረጽ አግቷል። አብን ፋኖ እንዲታገድ በመግለጫው አረጋግጧል። ለሳተናው አስተያየታቸውን የሰጡ የአብን አባላት መግለጫው የበለጠ ሞላና የብልጽግና ነው፣ አብንን አይመለከትም፣ አብን ይታደሳል፣ ተከፋይና ሆዳደሮች ያፍራሉ ሲሉ ለሳተናው ተናግረዋል። የአብን መግለጫ አብንን በትክክል አይገልጸውም ብለዋል። የአብን ማዕከላዊ ኮሚቴ አባላት ለሳተናው ሳተናው እንደሰማው የአብን መግለጫ የብልጽግና እንጂ የአብን አይደለም፣ አብንን ለብልጽግና ያስገዙት ደግሞ እነበለጠ ሞላ ናቸው ሲሉ ለሳተናው ገልጸዋል። አብን እንደ መኢሶን ተለውጧል። መኢሶን በደርግ ተውጧል። አብንም በብልጽግና ተሰልቅጧል። መኢሶኑ አብን ከደርጉ ዘመን መኢሶን ተራና የበለጠ አድርባይ በመሆኑ ነው ሲሉ የፖለቲካ ተንታኞች ይናገራሉ። መኢሶኑ አብንን አማራን ከዳ፣ ኢትዮጵያን ለብልጽግና ሸጠ። አብን ከመኢሶን ያነሰና ዝቅ ያለ ክብር ያለው ድርጅት ሆኖ አከተመም። ቆይታችሁን ከሳተናው ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ቸር ያሰማን።
የባህር ዳር ነዋሪ ነኝ። ዛሬ በደንብ የምናገረው አንደኛ አብንን ዋጋ ከፍለን ደግፈናል። ከአብን ውስጥም ከማከብራቸው ሰዎች ውስጥ አንዱ አንተ ነህ። የምጠይቀው በመጀመሪያ በቤታችን ጉዳይ ነው፣ በአብን ጉዳይ ነው። እዛ እያሳደኩ እሄዳለሁ። አብን አለ የለም? አንደኛ እሱ ያጠራጥረኛል። የተወሰኑት ከአብይ ጋር ሆነዋል። የወሎ ህብረት የመሰረቱ አሉ፣ አብረው የተቀላቀሉ አሉ። Official ወጣችሁ ያወገዛችሁ ነገር የለም። ሁላችሁም ልክ እንደ ሕፃን ልጅ በፌስቡክ እየወጣችሁ በየተራ ማለቃቀስ ሆኗል። ከዛ ውጭ ከምርጫ በፊት እንታገልለታለን ያላችሁት ህዝብ ጥያቄው ተመልሶለታል? ጥያቄውን እየጠየቃችሁለት ነው? ከክልሉ ውጭ የሚኖረው አማራ በግፍ እየታረደ ነው፣ እየተሰደደ ነው። ለእሱ እንቆምለታለን ያላችሁ፣ ከክልሉ ውስጥ ላለው አማራ እንቆምለታለን ያላችሁ እናንተ የታገላችሁት ለዚህ ልትቆሙ ነው ወይስ ለወንበር ነው? እኔ ዋጋ የከፈልኩ ዶክተር እናንተን እንደ ፕሮፌሰር አስራት ወልደየስ ዋጋ የምከፍሉ፣ እንደ ጀነራል አሳምነው ጽጌ ዋጋ የምከፍሉ መስሎኝ ነበር። እናንተ ግን ያገኘውን ቦታ ይዛችሁታል። ይህ ሀቁን መናገር ያስፈልጋል። ዛሬ የጠራችሁትም ስብሰባ ትናንትና አብንን የደገፈው ወጣት አይደለም የመጣው። ዛሬ የተጠራው የምናያቸው ናቸው። ፖለቲካውን ውስጥ ገብተው የማይከታተሉ አባቶች እናቶች ነው ያሉ። የሚያወሩበትም ርዕስ በቃ ደስ ያለ ነው፣ ይገባኛል። የሚያወሩት ትክክል ነው፣ ግን አማራን የሚያስጨንቀው ጉዳይ አይደለም እያወሩ ያለ። የሀገሪቱን ፖለቲካ በትክክል የሚመረምሩ አይደለም። ትናንትና ምርጫ ቅስቀሳ ስታደርጉ የሰበሰባችሁት ወጣት ዛሬ የለም፣ ወንበር ብቻ ነው ያለ። ይታያችኋል። የተጠራበትም ሰዓት ፌስቡክ ላይ አንተ የጻፍከው ማታ 3 ሰዓት አካባቢ ነው። ተገቢ የሆነ ሰዓት አይደለም። አብን ራሳችሁን እንደ ንስር እደሱ፣ እንደ ንስር እናድሳለን ብላችሁን ነበር ደጋግማችሁ። አሁን ግን እያደሳችሁት አይደለም፣ ተሰባብራችሁ ነው ያላችሁ። አብንን እያየሁት ያለው የብልጽግና የብአዴን ልጅ እንደሆነ ነው አሁን እያየሁት ያለው። አብን ውስጥ ያልቀበርኩት አንተን ብቻ ነው። ሁሎችን በየተራ ቀብሬያቸዋለሁ። አመራሮችን ጃፍተዋል። አንተ አለ፣ አንተን ስትሳሳት ደግሞ አብሬ ቀብርና አብን ሙሉ ለሙሉ እቃወማለሁ። ስለዚህ አብንን አድን። በግለሰብ የሚመጣ ትግል ለውጥ የለም፣ በተቋም ነው። ስለዚህ የአብን እንደ ተቋም ያነሳቸው ጥያቄዎች የአማራ ጥያቄዎች ናቸው። እንደገና አብንን የዛሬ 3፣ 4፣ 2 ዓመት እንደመሰረታችሁት እንዳመጣችሁት እንደገና አሰባስባችሁ ወደ ነበረው ጉልበታችሁ ተመልሳችሁ ህዝባችሁን ማታገል ያስፈልጋል። ኦሮሞዎች እንደ ህዝብ ተደማምጦ ነው የሚሄዱ። የኦሮሞ ህዝብና ምናምን ይለያያል የሚለው የፖለቲካ ጨዋታ ነው። አንድ ናቸው። የትግራይ ህዝብ እንደ ህዝብ ተናቦ ነው የሚሄድ። ጠንቅቃችሁ ታውቃላችሁ። የአማራ ህዝብ እንደ ህዝብ ተናቦ ነው የሚሄድ። እነ ዘመነ ካሴ እንዴት ነው የሚታዩ በመንግስት? እነ ማስረሻ ሰጤ፣ እነ መሳፍንት እንዴት ነው የሚታዩ? ስለዚህ እነ ዘመነም እነ ማስሬ ህዝባዊ ኃይል ሆነ በጋራ ጉልበት ፈጥራችሁ የህዝቡን ችግር መፍትሄ መስጠት እያለባችሁ ተከፋፍላችሁ ነው ያላችሁ። አብን ለራሱ ተከፋፍሎ ነው ያለ። የአማራ ብልጽግና ከሁለት ተከፍሎ ነው ያለ። አንደኛው ተቺ፣ አንደኛው ተላላኪ። ህዝቡን አሰባስባችሁ የትግራይ ህዝብ ጌታቸው ረዳ በለው፣ አረጋዊ በለው፣ ሽማግሌ በላት ሁሉም እንደ ህዝብ ነው የሚታገሉት ከውጭም ከውስጥም። የአማራ ህዝብ ወደዚህ መምጣት አለበት። ይሄ ደግሞ ዶክተር እኔ በጣም አንተን ስለማከብርህ ነው። እስካሁንም ትናንትና የተናገርከውን አጥፈህ ስላላየሁ ነው። ሁሎች አጥፈዋል። አንተ እንደገና አሰባስበህ ትናንት እንደጀመራችሁ ጥያቄው እንዲመለስ ብታደርግ ደስ ይለኛል። ከዛ ውጭ ስለ አማራ ህዝባዊ ኃይል ምንም አላላችሁ፣ ድጋፍም ተቃውሞ አልሰጣችሁ። በአደባባይ ወጣችሁ የአማራ ህዝባዊ ኃይል መጠንከር አለበት አላላችሁ፣ ከጎኑ አላላችሁ። ፋኖ ሲመረቅ አንድ ቀን ተገኝታችሁ አታውቁም። ትቃወሙታላችሁ፣ ትፈራላችሁ። ለውካችሁ ይሆናችኋል። ሐቁን መናገር ያስፈልጋል። ለጥሩ መኪና ታግላችሁ ከሆነ እኛ ሌላ የሚያታግልን አካል እንፈልግ። መኪናውን አግኝታችሁታል። ለህዝብ የምታገሉ ከሆነ ግን አሁን መሬት ወርዳችሁ ከፋኖ ጋር ልትሰሩ ይገባል። ባህር ዳር ላይ የፋኖ ስልጠና ቆሟል። የሆነ ግን ስልጠና በድሮን እየተቀረጸ እያየ ነው። የፋኖ ስልጠና ግን በመላው አማራ ተከልክሏል። ይሄን ጠንቅቀህ ታውቃለህ ዶክተር። አሁን ዘይት ጎደለ፣ ኮበል ተፈነቀለ፣ ዘንባባ ወደቀ የህፃን ልጅ ፖለቲካ አላወራም። የአማራ ችግር ይሄ አይደለም። የአማራ ችግር የመኖር ያለመኖር፣ እንደ ህዝብ የመጥፋት ያለመጥፋት። ይሄንም ደግሞ አንተ ጠንቅቀህ ታውቀዋለህ። ከኔ በላይ ጠንቅቀህ ታውቀዋለህ። እኔ ልጅህ ነኝ። ስለዚህ ልጅ ወልደሃል በቅርቡ፣ ልጁንም አስራት ብለዋል። በጣም ደስ ይላል። የሚገርም ስነ ልቦና ነው። ወድጄዋለሁ። አንተ ግን አስራት ሆነሃል? ጥያቄ ይሄ ነው። እነ በለጠ አስራት ሆነዋል? እነ ክርስቲያን ታደለ አስራት ሆነዋል? እነ ጋሻው መርሻ ምን እያደረጉ ነው? አሁን ውስጥ ላይ እናንተን የስም እየጠራሁ መከፋፈሉ አልፈልግም። ስወቅሳችሁም እንዳብን ይሁን፣ ሳደንቃችሁ እንዳብን ይሁን፣ እንዳብን እንድትሰሩ እፈልጋለሁ። አሁን እንዳብን አይደላችሁ፣ እንደ ብአዴን ልጅ ነው እየሰራችሁ ያላችሁ። ወጣት ካድሬዎች ነው የሆናችሁብን። ስለዚህ ህዝባችሁን አታግሉ። ፓርላማ ላይ ታውቀዋለህ። የፓርላማ ሕግ ለአንተ አልነግርህም። ፓርላማ አስቀድሞ ጥያቄ እንደሚገባ ታውቃለህ። አብይ የጣፈጠውን ጥያቄ ብቻ እንደምትጠይቀው ጠንቅቀህ ታውቀዋለህ። አልጠየቀኝም ምናምን ምናምን አይሰራም። ፓርላማ ላይ ከመጠየቅ በፊት ከ15 ቀን ከ10 ቀን በፊት በደብዳቤ አስገብተህ ነው የምትጠይቀው። ስለዚህም ጥያቄውን ካልወደደው እንጂ እድል አይሰጥህም። ፓርላማውን ዕቃቃውን ተውት። ምድር ላይ ወርዳችሁ አታግሉ። ህዝባዊ አቋቁሙ። ከውስጥም ከውጭም ያለውን የአማራን አንድ አርጉ። በአማራ ማንም እጁን እንዳይሰጥ አርጉ። ሞት ይምጣ ሞት ሙት እንዳሳምነው ነግሳችሁ ትኖራላችሁ። ይህ ሀቅ ነው። ስለዚህም አብን ወጣቱን ይሰብስበው፣ አቋሙን ያሳይ። ከመንግስት ጋር ሁኜ ለውጥ አመጣለሁ የሚል ከሆነ ከመንግስት ጋር ሆኖ የሚመጣ ለውጥ የለም። ይሄን ታውቃላችሁ። የህዝቡ ስነ ልቦና ውስጥ ላይ ሆነን የምንቀይረው የምናድሰው ምናምን ብሎ ነገር የለም። 27 ዓመት ከሞት ነው በላይ በዚህ 4 ዓመት ውስጥ ሞተናል። ሞታችን በግሪደር ሆኗል። ትናንትና በክላሽ ነበር፣ ዛሬ በግሪደር ነው አማራ የሚቀበር። ይሄንም ታውቃላችሁ። ስለዚህም ዶክተር እነ ዘመነ ካሴን፣ እነ ማስረሻ ሰጤን፣ የአማራ ፋኖች እነ መሳፍንትን ደግፍ፣ ከጎናቸው ሁኑ። ህዝባዊ ኃይል አቋቁሙ፣ ተናበቡ። ህዝባችን መከራ ላይ ያለ። የዛሬ 3 2 ዓመት እዚህ ላይ ሰብስበ የአማራ ህዝብ መከበቡን የኮሪደር እያልክ ስታስረዳ ነበረ። ያ ነገር ተስተካክሏል በአንተ ግምት? እኔ ልጅ ሁኜ ነው ያንን ማዳመጥ አልተስተካከለም። ብሶ ነው የመጣ። አማራ ከበበው ነው የጨመረበት። አሁን ቁጭ ብለን ባህር ዳር እኮ ውሃው እንደዚህ ሄደ፣ መንገዱ እንደዚህ ሆነ ምናምን የምናወራበት ሰዓት አይደለም። የመኖር ያለመኖር፣ የመንቀሳቀስ ያለመንቀሳቀስ፣ አንድ አማራ ወደ አዲስ አበባ መግባት እንዳይችሉ ነው። ኦነግ እንዴት እየተጠናከረ እንደሆነ እናንተ ታውቁታላችሁ። ስለዚህ ፋኖን ቀርባችሁ አጠንክሩ፣ ወደ መረረ ትግል ግቡ። ዋጋ ትከፍላላችሁ፣ ዋጋ ክፈሉ። እንኳን እናንተ ፓይለቱ፣ ዶክተሩ አስራት ወልደየስ ዋጋ ከፍሏል። ስለዚህም እንደሱ ሁኑ። መልመጥመጥ አያስፈልገውም። ትክክለኛ አማራ ሁኑ፣ ከጎናችሁ ነን። በአስቸኳይ ደግሞ የአማራ ፋኖ ስልጠና በባህር ዳር ሊጀመር ይገባል።